የሐዋርያው የጳውሎስ መልእክት ወደ ቲቶ ምዕራፍ 2 ቁጥር 11 ላይ እንዲህ ይናገራል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችን የመድኃኒታችንን ኢየሱስ ክርስቶስን ክብር መገለጥ እየጠበቀን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። የእግዚአብሔር ጸጋን ተቀብለን ከዳንበት ሰዓት ጀምሮ ኃጢአተኝነትን፣ ዓለማዊ ምኞትን እኛም በማስካድ ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል እንድንኖር ያደርገናል። ደግሞ የታላቁን የአምላካችን የኢየሱስ ክርስቶስን መገለጥ እየጠበቀን እንድንኖር በፊቱ በጽድቅ በቅድስና እንድንመላለስ የቅድስናን አቅም የጽድቅን አቅም የሚሰጠን ጸጋ ነው። ይህ ጸጋ ይሄ የተገለጠው ጸጋ ኃጢአተኝነትን፣ ዓለማዊ